ኤርፖርት ደርሰን ወደ ተርሚናሉ መግቢያ ሰዓቴ ሲቃረብ እናቴ ላይ እያለቀስኩ ተጠመጠምኩባት። አንገቷን ጭምቅ አድርጌ ይዤ ያለቅ አልኩኝ። የምሄድበት ሀገር ዘመዶች ቢኖርኝም ከምወዳት እናቴ ከእህት ወንድሞቼ መለየቴን ሳስበው ሰፈሬንና የተለምዶ ሕይወቴን ጥዬ መሄዴ ሲሰማኝ በፍርሃት ተንዘፈዘፍኩ። ስሜቷን አውጥታ የማትናገረው፣ ፍቅሯን መግለጽ የማትችለው እናቴ በቃ ሂጂ ብላ እጆቼን ፈልቅቃ ከአንገቷ አላቀቀችኝና ፊቷን ወደ ጎን አዞረች። ስታለቅስ እንዳላያት አይቻትም እንዳልባባ ብላ ነው። እኔ ግን አልገባኝም ነበር። ይህ የህይወቴ ትርኢት ከደረሰ ረጅም ጊዜ ቢያልፈውም ለዓመታት ሁኔታውን ባሰብኩ ቁጥር አውጥታ የወረወረችኝ መስሎ ይሰማኝ ነበር። እኔ ራሴ የፈጠርኩት የመገለል ስሜት ቢሆንም ለብዙ ጊዜ በራሴ የመተማመን ችሎታዬን ገፈፈኝ። በተገናኘን ወይም በደወልኩላት ቁጥር ወሬያችንን ልንደመድም ሲሆን እወድሻለሁ እላትና እኔም እወድሻለሁ እስከምትለኝ በጉጉት እጠብቃለሁ። እሺ ብላ መስመሩን ትዘጋዋለች፣ ወይ ምንም ሳትመልስ ወደ ስራዋ ትሄዳለች። አንዴ በግልጽ ጠየኳት። እማ እስኪ አንዴ እንኳን ይውጣሽና እወድሻለሁ በይኝ አልኳት። በህይወቴ ሙሉ እናቴ ሁለቴ ነው መስል እወድሻለሁ ያለችኝ፣ ያውም በስንት ልመና። ለነገሩ የእናቴን አነሳሁ እንጂ አባቴም ቢሆን አንዴም እወድሻለሁ ብሎኝ አያውቅም። ነገሩ እንደዚህ ነው። ፍቅር ጠፍቶ ሳይሆን ፍቅራችንን የምንገልጸው በምንችለው ሁኔታ ስለሆነ ነው። አልገባኝም እንጂ እናቴ ቆንጆ ምግብ ሰርታ ስታቀርብልኝ፣ በሰገደች ቁጥር ጸሎት ስታደርስልኝ እወድሻለሁ ማለቷ ነበር። አባቴም ከስራ ሲመለስ በኪሱ ከረሜላ ወይም ሌላ ጣፋጭ ገዝቶ ሲገባ እወድሻለሁ ማለቱ ነበር። ወላጆቻችን የሚያስፈልጉንን ነገሮች ሲገዙልንና ሲያደርጉልን እንወዳችኋለን ማለታቸው ነው። በቃል መግለጹን አላወቁበትም እንጂ። የልጅነት አእምሮ እንደ ስፖንጅ ሁሉንም ነገር ይመጣል። የሰማውንና ያየውን ሁሉ በተረዳው መጠን እየተረጎመ በንዑሰ ሕሊናችን መዝገብ ቤት ያስቀምጣል። ለዚህ ነው ጥሩም ሆነ መጥፎ በልጅነት የደረሰ ነገር በጭራሽ የማይረሳው። እነሱ ለእኛ ያላቸው ፍቅር እንዳለ እያለ እኛ የእነሱን ፍቅር ለማግኘት ስንዋልል እንኖራለን። ልንረዳቸው ከሞከርን በራሳቸው መንገድ ያፈቅሩን እንደነበረ እንደርስበታለን። ያ ደግሞ ከህሊና ህመማችን ለመዳን ይረዳናል። ብዙ የደስታ ጊዜዎች አብረን ካሳለፍን በኋላ እናቴ በ2016 ወደ እውነተኛው ዓለም ተሻገረች። ያንን ታሪክ ላለመድገም ልጆቼን በየቀኑ እወዳችኋለሁ እላቸዋለሁ። በቀን አንዴ ዱዓና መልካም ስሜት ያለባቸው የዋትሳፕ ሜሴጆችም እልክላቸዋለሁ። ሙዳቸው ጥሩ ከሆነ ደግሞ እቅፍ አድርጌ ስማቸዋለሁ። ይህ የወረስኩትን የፍቅር አለመግለጽ እጥረት ለማስተካከል ያደረግኩት ጥረት እንጂ ልጆቼን ያለምንም እንከን አሳደግኳቸው ለማለት አይደለም። የራሴ የሆኑ ጥፋቶችን አጥፍቻለሁ። እነሱ ደግሞ በተራቸው እኔ ያጠፋሁትን ያሻሽሉ። ሁላችንም በጊዜው የተሻለንን ብቻ ነው ማድረግ የምንችለው እንጂ አውቆ የሚወደውን ሰው የሚጎዳ የለም። ውድ እናትና አባቴ ወደዚች ግሩም ዓለም እንድመጣ ምክንያት ስለሆናችሁ፣ በምታውቁት ሁኔታ በምትችሉት መጠን በደንብ ስላሳደጋችሁኝ በጣም አመሰግናለሁ። ለእናንተ ያለኝ ፍቅር ወሰን የለውም። እወድሃለሁ የሚለው ቃል አንድ ቃል ይሁን እንጂ አዘውትሮ ከተባለ የሚገነባ፣ ካልተባለ ደግሞ ትልቅ ጉዳት ላይ የሚጥል ስለሆነ ልጆቻችን ማፍቀርና መፈቀርን እንዲያውቁ አዘውትረን እወድሃለሁ በማለት እንገንባቸው። ያለምንም ቅድመ ሁኔታ የተወደደ ልጅ በራሱ የሚተማመን አዋቂ ይሆናል። ምንም ያህል ቢበዛ የማይጎዳ ፍቅር ብቻ ነው።